እየደረሰባት ካለው ፈርጀ ብዙ ጫናና መከራ ጋር ተዳምሮ በብፁዓን አባቶች ላይ እየደረሰ ካለው መንግስታዊ ውክቢያ እንዲሁም በእስር ታጅቦ ይካሄዳል። የዘንድሮውን የርክበ ካህናት ጉባኤን አስመልክቶ የስድስት ማህበራት ጥምረት የሆነው ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ መግለጫ ወጥቷል። ጥምረቱ በመግለጫው ሰባት ነጥቦችን አንስቶ እንዳመለከተው በዘንድሮው የርክበ ካህናት ጉባኤ ሊነሱ ይገባቸዋል የተባሉና ከተነሱም ደግሞ ብፁዓን አባቶች ትኩረት ሊያደርጉባቸው ይገባል ያላቸውን ጉዳዮች ገልጿል። ጥምረቱ ያወጣውን መግለጫ አስመልክቶ መምህር ንዋይ ካሳሁን ከኢትዮ 360 ጋር በነበራቸው ቆይታ ማብራሪያ ሰጥተዋል።
ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ የጥምረት ነው፣ የማህበራት ህብረት ነው። የፍኖተ ጽድቅ ወሕይወት ጉባኤ ማህበራት ለቤተ ክርስቲያን፣ የሰሜን አሜሪካ ማህበረ ካህናት፣ በዩኬና አየርላንድ ማህበረ ካህናት፣ ሞዓ ተዋህዶ ግብረ ኃይል፣ የነገረ መለኮት ምሩቃን ማህበረ በአውሮፓና የኒውዮርክ ሀገረ እና አካባቢዋ ሀገረ ስብከት በጥምረት የምንሰራው ነው። እንግዲህ በተለያዩ ጊዜ ብፁዓን አባቶችን መግለጫ በመስጠት ወይም ደግሞ ማሳሰቢያ በመለመንም በማሳሰብም ብዙ ጽሁፎች ልከናል። ከእነዚህ ውስጥ ዘንድሮ በርክበ ካህናት ለሚደረገው የላክነው ነው እና መግለጫው አንድ ሰባት ጉዳዮችን የያዘ ነው። በርካታ ከኋላ የነበሩትም እስከዛሬ የሄዱ የነበሩትን ስጋቶቻችን እና አሁንም በዚህ ጉባኤ ላይ ሊነሳ ይችላል ብለን የምናስባቸው፣ ከተነሱ ደግሞ ምን ምን ጉዳዮችን አተኩረው እንዲያዩ የሚሉን ሀሳቦችን ነው በተወሰነ መልኩ ልንዘረዝርባቸው የሞከርናቸው። እንደ ስጋት ያነሳናቸው አንደኛው ጉዳይ እንግዲህ እንደሚታወቀው ባለፈው በጥር 14 2015 ዓመት ህገወጥ ሹመት ተደርጎ ከዛ በኋላ ያንን ሹመት ደግሞ እንደገና በሐምሌ 9 ሌላ ማስተካከያ ተደርጓል ተብሎ ሌላ ሹመት በማዕከሉ ተደርጓል እና ይህንን ተከትሎ ሹመቶች አልቀሩም። በትግራይ ቢያንስ ለተከታታይ ለሶስት ጊዜ እስከ ዛሬ ሳምንት ድረስ ሹመት ተደርጓል እና አሁንም ከዚህ በፊት እንደተደረገውና ሲባል እንደነበረው ለሰላምና ለአንድነት ሲባል በየቦታ የተሿሿሙትን እናምጣ ማለት በጣም አደገኛ እና የፖለቲካ ስራ ያለበት በመሆኑ ይሄንን ጉዳይ ቀኖናው በሚፈቅድ ከማረም ውጪ በእርቅና በስምምነት ስም እናምጣ ማለት ከድጡ ወደ ማጡ እንደሆነ ይህንን አንዱ ያስገነዘብ ነው እና በቀጥታ ችግሩን አይፈታውም። ይሄ ተጨማሪ ችግር ከማስከተል ባለፈ የሚያመጣው ሰላም፣ የሚያስተካክለው ቀኖና፣ የሚመልሰው ጥያቄ፣ የሚፈታው ችግር የለም ብለን አሳስበናል። አንዱ ይሄ ነው። ሁለተኛ ደግሞ ሁላችንም እንደምናውቀው ባለፈው በየካቲት ወር በዚህ ዓመት ጠቅላይ ሚኒስትር አብይ አህመድ ቅዱስ ፓትርያርኩና ብፁዕ ስራ አስኪያጁ ባሉበት ከደቡብና ከኦሮሚያ የካህናት የተውጣጡ አንዳንድ ካህናቶችን አምጥቶ እዛ ላይ የነበረ ስብሰባ ነበረ። ጥያቄዎች እንዲነሱ አድርጓል። በዛ ላይ እንግዲህ አንዳንድ ካህናት ወዳደሮች፣ የመንግስት ካድሬ ካህናት ብልጽግና ለምንድን ነው የራሱን ፓትርያርክ የማይሾመው? ምክንያቱም ሁሉም መንግስታቶች ሲመጡ የራሳቸውን ፓትርያርክ ሾመዋል የሚል ነገር አንስተዋል እና ከዛ ባሻገር እዛ ላይ አብይ ባነሳቸው ስራ አስኪያጁ በጣም ጠንካራ ጥያቄዎችን ቢጠይቁም አብይ ገዳማት ምሽግ እንዲሆኑ የኔ ፍላጎት አይደለም፣ እዚህ አካባቢ ዙሪያ አዲስ አበባ ዙሪያ ነው ገዳማቱ ወታደር ሲያሰለጥኑ ያገኘ ናቸው፣ ጎጃም አይደለም ብሎ ቤተክርስቲያን ለምንድን ነው ወታደር የምታሰለጥነው የሚል የራሱን ጥፋት ወደ ቤተክርስቲያን ገልብጦ ማምጣትና በተደጋጋሚ በገዳማትና በአብነት ትምህርት ቤቶች ላይ የሚደረጉት ጥፋት ወታደር ስለምታሰለጥኑ ነው የሚል ምልከታ እንዲህ ስላደረገ የራሱን ጥፋት ወደ ቤተክርስቲያን ስለመለሰ ቤተክርስቲያኒቱ ይሄንን ጉዳይ ተናጋሪው አብይን ራሱ ይቅርታ እንዲጠይቅ ታድርገው የሚል ነው። ካልሆነ ጥፋቱ የኛ ነው ብሎ እንደ መቀበል ስለሚያስቆጥር ነው። በየጊዜው በአማራ ክልል የተነሳው ጦርነት ያለምንም ቅድመ ሁኔታ የሚቆምበትን መንገድ ፈልጉ የሚል ሌላ አንድ ነጥብ አለው። ከዛ ባሻገር እንግዲህ በዚህ በቅርቡ ደግሞ ብፁዕ አባ ሩፋኤል የሰባተኛውን የፓትርያርክ ሹመት እናደርጋለን፣ ኦሮሞ ነው የምናደርገው፣ ለዛ ትግል እንግጠም የሚል በአደባባይ ተገቢ ያልሆነ ቅስቀሳና የአመፅ ጥሪ በሃይማኖት ሚዛን እንዲመዘንና አስተማሪ ቅጣት እንዲሰጣቸው የሚሉ ጉዳዮችን አንስተናል። እነዚህን የጠቃቀስናቸው፣ ሌሎችም ሰፊ ነገሮች ቢኖሩ ምናልባት።
መምህር ንዋይ አያይዞም ዘንድሮ በሚካሄደው ርክበ ካህናት ጉባኤ ወቅት የሲኖዶሱ ዋና ጸሐፊ አቡነ ጴጥሮስ እንዲሁም አቡነ ቴዎፍሎስና አቡነ ያዕቆብ በጉባኤው እንዳይገኙ መንግስታዊ ክልከላ በተደረገበት ጉባኤውን ማካሄዱ ትልቅ በደልና ሊደረግ የታሰበ ሴራ መኖሩን አመላካች ነው ሲሉ ይገልጻሉ።
እና ጸሐፊው ብፁዕ አቡነ ጴጥሮስ ዶክተር የዚህ የቅዱስ ሲኖዶስ ዋና ጸሐፊ ናቸው። ከዚህ በፊት ለስራ በመጡበት፣ ለሐዋርያዊ ተልእኮ በመጡበት መቅረታቸው ይገለጻል ወይም ይታወቃል። አሁን ደግሞ ብፁዕ አቡነ ቴዎፍሎስ እና አቡነ ያዕቆብ ደግሞ ወደ ኢትዮጵያ እንዳይሄዱ ለዚህ ስብሰባ ተደርጓልና እነዚህ ብፁዓን ሊቃነ ጳጳሳቶች ባልሄዱበት፣ የቅዱስ ሲኖዶስ ጸሐፊ ባልሄዱበት፣ በሌሉበት፣ ይሄ ሁሉ ግርግር በተፈጠረበት ውስጥ ይሄንን ሲኖዶስ በራስ ወይም ይሄንን የጉባኤ ማካሄዱ ትልቅ በደልና ሊደረግ የሚፈጸም ሴራ ስላለ ይሄንን ያለምንም ቅድመ ሁኔታ ቤተክርስቲያኒቱ ጉዳዩን ጥርት ባለመልኩ እነዚህ አባቶች ወደ አገር ቤት የሚመጡበትን መልኩ እንደውም ቢሆን የዘንድሮው በጣም አንገብጋቢና መታለፍ የሌለባቸው ከሌሉ አጀንዳዎች በስተቀረ ይሄንን በጸሎትና በቃለ እግዚአብሔር ይሄንን ዘግተው ወይም ይሄንን ስብሰባ ዘግተው በሚቀጥለው ሁሉም በተገኙበት ስብሰባ ወይም ምልዓተ ጉባኤ እንዲያደርጉ ጥሪ ማስተላለፍ ነው።
ጥምረቱ በመጨረሻም በመግለጫው እንደገለጸው በቅዱስ ሲኖዶስ ምልዓተ ጉባኤ የተሰየሙ የቅዱስ ሲኖዶስ ዋና ጸሐፊ በግላቸው ምንም አይነት ችግር ሳይኖርባቸውና መገኘት እየቻሉ በውጭ አካላት ጣልቃ ገብነት በተጣለባቸው እግድ ተገደው በጉባኤ ላይ በማይገኙበት ሁኔታ ስብሰባ ማካሄድና ውሳኔ ማስተላለፍ ቤተ ክርስቲያኒቷን የበለጠ የሚጎዳ በመሆኑ ጉባኤው በቀኖናው መሰረት በቅዱስነቱ መሪነት ስርዓተ ጸሎቱን አከናውኑና ወቅቱን ያገናዘበ የቅዱስነቱ አባታዊ መልእክት ብቻ ተላልፎ እንዲጠናቀቅ ከፍ ባለ ትህትና እናሳስባለን ሲል ገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ ሰባት አበው ሊቃነ ጳጳሳትን በመወያያ አጀንዳ አርቃቂነት ሰየመ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ዛሬ ግንቦት 21 2016 ዓ.ም ባደረገው የጠዋቱ የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ ሰባት አበው ሊቃነ ጳጳሳትን በመወያያ አጀንዳ አርቃቂነት ሰይሟል። በዚሁም መሰረት በመወያያ አጀንዳ አርቃቂነት የተሰየሙት ሰባት አበው ሊቃነ ጳጳሳት ሕገ ቤተ ክርስቲያን በሚያዘው መሰረት ከቋሚ ሲኖዶስ ለምልዓተ ጉባኤ እንዲቀርቡ የተመሩና ተጨማሪ የሚባሉ አጀንዳዎችን በመቅረጽ በቅዱስ ሲኖዶስ ምልዓተ ጉባኤ የማጸደቅ ኃላፊነት ተጥሎባቸዋል። በቅዱስ ሲኖዶስ ምልዓተ ጉባኤ አጀንዳ አርቃቂ ኮሚቴነት የተመረጡት አበው ሊቃነ ጳጳሳት አንደኛ ብፁዕ አቡነ ዲዮስቆሮስ፣ ሁለተኛ ብፁዕ አቡነ ቀሌምንጦስ፣ ሶስተኛ ብፁዕ አቡነ ማርቆስ፣ አራተኛ ብፁዕ አቡነ ዮሴፍ፣ አምስተኛ ብፁዕ አቡነ ሩፋኤል፣ ስድስተኛ ብፁዕ አቡነ ሕርያቆስና ሰባተኛ ብፁዕ አቡነ ገብርኤል በመሆን በቅዱስ ሲኖዶስ ምልዓተ ጉባኤ በአጀንዳ አርቃቂነት ኮሚቴ ተሰይመዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዋና ጸሐፊ ብፁዕ አቡነ ጴጥሮስ ለፓትርያርክ አቡነ ማትያስ በጻፉት ደብዳቤ በቅዱስ ሲኖዶስ ጉባኤ እንደማይገኙ ገለጹ። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ የግንቦቱ ርክበ ካህናት የቅዱስ ሲኖዶስ ጉባኤ ላይ መገኘት እንደማይችሉ ለፓትርያርክ አቡነ ማትያስ በደብዳቤ ገልጸዋል። ብፁዕ አቡነ ጴጥሮስ በጻፉት ደብዳቤ እንደገለጹት በእርሶ ፊርማ በተጻፈ ደብዳቤ በታዘዘው መሰረት ለመምጣት በምንሳፈርበት ቀን የጉዞ ሰነዳችን ተሰርዞ የኢትዮጵያ አየር መንገድ እንደማይወስደን ከገለጸ በኋላ በሌላ አየር መንገድ ለመምጣት ስንሞክር የተሰጠን ቪዛ እንዲሰረዝ ተደርጓል። በዚህም ምክንያት በጉባኤው እንደማንገኝ በሐዘን ጭምር እንገልጻለን ሲሉ ጳጳሳቱ ገልጸዋል። የኢትዮጵያ አየር መንገድ የዓለም አቀፍ ሕግን በተጻረረ መልኩ ከበረራ አባቶችን የማገዱ ተግባር ሊያሳግደው እንደሚችል ተገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ላይ ከጊዜ ወደ ጊዜ እየጨመረና በአደባባይ የማንገላታቱ ተግባር የቀጠለ ሲሆን ከሰሞኑ ለግንቦቱ ርክበ ካህናት ጉባኤ ወደ ሀገራቸው ሊገቡ የነበሩ ብፁዓን አባቶችን በመንግስት ጫና ምክንያት በኢትዮጵያ አየር መንገድ ተከልክለዋል። ይህ የአየር መንገዱ ተግባር ከሕግ አንጻር ሀገሪቱም ሆነ አየር መንገዱ የፈረማቸውን የዓለም አቀፍ ሕጎች የተጻረረ ተግባር መሆኑን የዘርፉ ባለሙያዎች ያስረዳሉ። እንደ ዘርፉ ባለሙያዎች ገለጻ የአየር መንገዱ ተግባር ከዓለም አቀፍ ሕግ አንጻር ተገቢነት የሌለውና አየር መንገዱን ለተለያዩ ቅጣቶች እንዲሁም እስከ መታገድ የሚያደርሰው እንደሆነ ይናገራሉ። አየር መንገዱ ከፈረማቸው የዓለም አቀፍ ስምምነቶች አንዱ የ International Civil Aviation Organization ICAO ስምምነት አንዱ ሲሆን በዚህ የቺካጎ ኮንቬንሽን የተባለ በሚታወቀው ስምምነት መሰረት ማንኛውም መንገደኛ ከሃይማኖትና ከዘር ተጽዕኖ ማንኛውም መንገደኛ ሰው በመሆኑ ብቻ የማስተናገድ ስምምነትን አየር መንገዱ የፈረመ ሲሆን አባቶችን በዚህ መንገድ ማገዱ ይህን ስምምነት መጣስ መሆኑን ተናግረዋል። አየር መንገዱ በዚህ ተግባሩም ከአባልነት እስከ መታገድ ሊያደርሰው እንደሚችል ባለሙያዎቹ ያስረዳሉ። አየር መንገዱ አባቶችን ከበረራ የማገዱ ተግባር ሕግን የተጻረረ ከመሆኑም በላይ ከበረራ የታገዱት አባቶች እንደ ግለሰብ እንዲሁም ቤተ ክርስቲያኒቱ እንደ ተቋም የተፈጸመውን የመብት ጥሰት ጥያቄ ቢያነሱ አየር መንገዱ ተጠያቂ ሊሆን እንደሚችል ባለሙያዎች ይናገራሉ። ምንም እንኳን አየር መንገዱ ለሀገር እያበረከተ ያለው አስተዋጽኦ ከፍተኛ ቢሆንም በመንግስት ጫና የተፈጸመ ተግባር በመሆኑና በቀጣይ ሌሎች አባቶች ላይ እንዳይደገም ለማድረግ የሚያስችል ክስ በዓለም አቀፍ ደረጃ በመመስረት ማስተማሪያ ማድረግ እንደሚገባም የዘርፉ ባለሙያዎች ያስረዳሉ።